ሰላም ጤና ይስጥልኝ የታብቻ ሰዎች እንደምናላችሁ። ዛሬም እንደተለመደው ማንም አያውቅም ክፍል 26ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ። ስታውስ ያክል ማንም አያውቅም በክፍል 25 መጨረሻ ላይ ሴዳ ወደ አሊ ጋር ትመጣለች። ምንድን ነው? ነይ ግቢ። ቆይ መጀመሪያ ወደ ቤት ግቢ፣ እምነግርህ አለኝ አልኩ። ዝሆኔ ነው የምነግርህ። ይኸው አሊ እኔ አባቴ ትልና አላው ላይ ትወርቃለች። ከዛም ታቅፎ ከቤት ያስገባትና ሶፋ ላይ ያደርጋታል። አሊ ትለዋለች። አሁንም ካጠገቧ በርከክ ብሎ ይመለከታታል። አሊ አሊ አባቴ ይኸውልህ እኔ በጣም እወድሃለሁ። በጣም እኔ በአንተ አንተን ታጣሁኝ ጨለማ ነው የሚሆንብኝ። ሁልጊዜ አብሬ መሆን ነው ፈልገው። ሁልጊዜ ትንፋሽህን ነው ፈልገው። ሁልጊዜ ድምፅህን መስማት ፈልጋለሁ። በጣም ነው ማፈቅርህ እያልኩ ነው አሊ ትለዋለች። አንተስ አትወደኝም አታፈቅረኝም ትለዋለች። ቆይ አሁን ተረጋጊ፣ አሁን ራስሽን አይደለሽም፣ ምንም የምታውቂው ነገር የለም፣ የምታወሪውንም እያወቅሽ አይደለም ይላታል። አይ አውቃለሁ፣ እንዴት ነው የማላውቀው? ማፍቀር ነው የማላውቀው፣ በፍቅር ውስጥ መሆን ነው የማላውቀው እያለች አሁንም ትስለመለማለች። አባቴ አለኝ፣ አባት አለኝ፣ ነገር ግን አባቴ መጥፎ ሰው ነው፣ አደረገው አደረገው በማለት ወደዛው እንቅልፍ ይወስዳታል። እሱም ማመቻቻትና ትራሱን ካመቻቸላት በኋላ ጫማዋን ያወላልቅና እንድተኛ ያደርጋታል። በሌላ በኩል አሁን ጋር ስልክ እየደወለ ነው ወደ ቱልጌ ጋር። ነገር ግን ቱልጌ በስመመን ውስጥ እሷም ሰክራ ስለነበር በስመመን ውስጥ ሆና ስልኩን ታነሳዋለች። ቆይ አንቺ ተኝተሻል እንዴ? ሰይዳ የት ናት? ሁሉንም ነገር ንገሪኝ አላልኩሽም ከሷ ጠይቀሽ ይላታል። በጣም ጠጥተን ነበር፣ ጠፍታለች ሴዳ። የት ነው የጠፋችው? ጠጥተን እኔም ተኝቼ ነበር፣ እያወራች ነበር ይመስለኛ ወደ አሊ ቤት ነው የሄደችው። አፈቅረዋለሁ፣ ወደዋለሁ፣ ሄጄ ነግረዋለሁ ስትል ነበር። እንደምታፈቅረው ልትነግረው ነው መሰል ወደ አሊ ቤት የሄደችው ትለዋለች። በንዴት ስልኩን ይዘጋል። እናትና አባቷ ውጭ ላይ ቡና ሰራተኛዋ እያቀረበችላቸው እየጠጡ ቁጭ ብለዋል። ወደ እነሱም ገስግሶ ይሄዳል። ወይዘሮ ርዬ አሁን መሄድ አለብሽ፣ ሄደሽ ልጅሽን ካሊ ቤት ማምጣት አለብሽ ይላታል። ምን ማለት ነው? ልጄ እዛ ሰው ቤትና ማለት ነው ይላል አባትየው። አዎ እዛ ናት ብሏቸው በቁጣ ይሄዳል። ወይኔ ጉዴ፣ ምንድን ነው የምናደርገው? ምንድን ነው ያደረገችው? በማለት ይደነግጣሉ። በቃ አንተ ተረጋጋሽ፣ እኔ ሄጄ አመጣታለሁ በማለት ሀይርዬ ትነሳለች። አባትየው ግን በጣም ደንግጧል። ሀይርዬ ጠብቂኝ፣ ይኸውልሽ ሰምቶ ቢሆን እዚህ ይመጣል፣ ከሰማ ተነገረችው እዚህ ይመጣል ይላታል። አይ አይሆንም፣ አትነግረውም፣ አይዞህ ተረጋጋ ትለዋለች። አባትየው በፍርሃት እየተርበደበደ ተመልሶ ቁጭ ይላል። በሌላ በኩል አሁን አሊ ከቤት ወጥቶ ይሄዳል። በሌላ በኩል ፖሊስ ጣቢያ አሁን ጋር ለመጠየቅ እየተደረገለን ነው ያሊ ወንድም። እናም ለምን ሰውየውን እንደዛ ቀጠቀጥከው ይሉታል። እኔ መድኃኒት ልገዛ ነበር ወደዛ ፋርማሲ ሄድኩት ይላል። እና ያ ነገር ሲከሰት ሳይ ነው ሲልም አዎ አዎ እንደዛ ነው፣ ደንበኛችን ነው እሱ ሊገዛ ሲመጣ ነው ያ ችግር ሲፈጥር የረዳን፣ እባክህ እያሉ ባለቤቶቹም ለሱ ወግነው ይመሰክሩለታል። ቆይ እናንተ ስትጠየቁ ትናገራላችሁ። አንተ ቆይ ሰውየው እስከሚሞት ድረስ የቀጠቀጥከው ለዛ ነው? ምን ሞቷል እንዴ? አይ አልሞተም፣ ግን ኮማ ውስጥ ነው። ቢሆንም እንደዛ ያደረግከው ለምንድን ነው? ምን ቢያደርግ ነው? እኔ ምንም አላደረገኝም። በቃ እሷን ሲቆርጣት እጇን ሳይ ምንም ራሴ መቆጣጠር አልቻልኩም ነበረ። ሲመታ ይሆኔ ነው እሱን የመታሁት ይለዋል። ቆይ አይደለም ይኸውልህ ካፕቴን እንደዚህ ያደረገው በማለት አሁን ምስክርነታቸው ይሰጣሉ። ካፕቴን ነው እንዴ ስምህ ሰልማን አይደለም ሲለው፣ አዎ ሰልማን ነው፣ ያኛው ደግሞ ቅጥል ስሜ ልክ እንዳንተ ይለዋል። ከዛም አሁንም በድጋሚ ፋርማሲ ሰራተኛዋ ትመሰክርለታለች። አይ አሁን ወደ እስር ቤት ውሰዱት ይላል። ለምን መሆን የለበትም እሱ ለኛ ብሎ ነው በማለት አሁንም ብትጮህም አልሰሟትም። በቃ ትጨነቂ፣ ዛሬ ብታሰር እኔ ነገ እፈታለሁ፣ መጨነቅ የለብሽም ብሏት ይሄዳል። በሌላ በኩል አሁን ሴዳ ተተኛችበት ነቅታለች። ከዛም ስትዟዟር ያለችው አሊ ቤት ነው። ላል ያለችውን እያንዳንዱ ነገር ታስታውሳለች። አባቴ መጥፎ ሰው ነው፣ ልነግርህ ነው የፈለግኩት፣ የምነግርህ አለኝ ያለችውን ታስታውስና በጣም ትደነግጣለች። አሊ አሊ እቤት ነህ? የት ነህ አሊ ትላለች። ነገር ግን ማንም የለም። በትውስታዋ ቱሉ ባባ እዩልህ ልጄ ያንን ጠመንጃ ያነሳኸው የልጅህን ገዳዮች ልትበቀል ነው። አሁን ሌላ ነገር ማድረግ የለብህም ያሉትን ታስታውሳለች። በጣም ደንግጣ በድንጋጤ ከቤት ትወጣለች። በሌላ በኩል አሁን አሊ ሄዶ ካሳደገው ሰው ጋር ይገናኛል። ጊዜ የለኝም፣ በፍጥነት አሁን ያጣራኸውን መረጃ እንድሰጠኝ እፈልጋለሁ፣ አንድ አስጠኝ ይለዋል። እሺ እሰጥሃለሁ፣ ነገር ግን ምንም ሳታደርግ መልሰህ ለእኔ ታስረክበኛለህ ይለዋል። እሺ አስረክብሃለሁ፣ እኔ ጥያቄዎቹን ብቻ ነው የምጠይቀው፣ ስለ ወንድሜ ብቻ ማወቅ ነው ፈልገው ይለዋል። እሺ ይልና የበፊት የልጁን ገዳይ ሰዎች ጠላቶቹን አድራሻ ይሰጠዋል። ነግሬህ ነበር፣ ቂም መቼም ቢሆን አይረሳም ብዬ ነበር። እናም አሁንም በእነሱ ቂም ወደ አንተ መጥተዋል፣ እነሱ ናቸው ይህን ነገር ያደረጉት በማለት ይነግርና አድራሻቸውን ይሰጠዋል። እሺ ጥሩ ብቻ ይኸውልህ ተጠንቀቅ፣ ባለፈውም ብዬሃለሁ፣ አሁንም በጥንቃቄ አድርግ ልጄ ይለዋል። ችግር የለውም አላህ ካልፈረደ በስተቀር እኔ ምንም አልሆንም ይልና ጥሎት ይወጣል። ወደ ቤትም ሲሄድ ሴዳ በጣም ደንግጣ ነበር። አሊ የት ነበርክ ትለዋለች። አይ ነግሬሽ ነበር እኮ። ቆይ የት ነው የሄድከው? አባቴ ጋር ነው የሄድከው ትለዋለች። አይደለም አባትሽ ጋር ለምን እሄዳለሁ? እኔ እንጃ ምናልባት ትላለች። እዛ ጋር እኮ ጠረጴዛ ላይ መልእክት አስቀምጬልሽ ነበር። ምን የሚል መልእክት? ትሄድና መልእክቱን ያሳያታል። ይኸው ጠብቂኝ ስራ ሄጃለሁ ብዬሽ ነበር። እሺ ምን አይነት ስራ ነው የሄድከው? ስለ ስራው ማወቅ አስፈላጊ አይደለም። አስፈላጊ ነው ንገረኝ ትልና ንቅት አድርገዋለች። ይኸውልሽ ስራ የሄድኩት ባለፈው ሲናን ላይ የተኮሰውን ሰው አግኝቼዋለሁ እና ስለሱ ላጣራ ነበር። አይ አያስፈልግም፣ አስፈላጊ አይደለም። ቆይ እንደዛ ሆኜ ወደዚህ በመምጣቴ በጣም ይቅርታ አድርግልኝ። ነገር ግን ምን ምን እንዳወራሁ ልትነግረኝ ትችላለህ? በቃ ዝም ብሎ ነው፣ አያስፈልግም። አያስፈልግም፣ ለእኔ ያስፈልገኛል። ለምንድን ነው አያስፈልግም የምትለው? ንገረኝ፣ ምንድን ነው ያልኩት? በቃ ያልሽው አባቴ መጥፎ ሰው ነው እያልሽ ልነግርህ እፈልጋለሁ፣ በጣም ልነግርህ እፈልጋለሁ ስትይ ነበር። እና ሌላስ ምን አልኩ? አዎ አባቴ ያደረገው ስትይ ነበር። ከዛስ ምን አልኩ? ሌላ በቃ ሌላውን ተይው፣ ወደ ሌላ ጉዳይ ገባሽ። ከዛም በኋላ ንገረኛ፣ ሌላ ጉዳይ ምንድን ነው? በእናትህ ንገረኝ። እሱ ነገር ቢቀርብሽ ይሻላል። ንገረኝ እያልኩ ነው። በቃ አንቺ እኮ ራስሽን አልነበርሽም። ተይው በቃ ንገረኝ፣ ማወቅ እፈልጋለሁ እባክህ። ይኸውልሽ እወድሃለሁ። ምን ትወደኛለህ? ምን ፍቅር ከኔ ይዞሃል ብላ ጠይቀዋለች። አይደለም አንቺ ያልሽው ነው ይላታል። በጣም ይቅርታ፣ አይ አስፈላጊ አይደለም፣ ዝም ብሎ ነው ያው አለ አይደል አልኮል ሲጠጣ ብዙ ነገር መናገር ይመጣል እና በጣም ይቅርታ አድርግልኝ ትላለች። እሺ ችግር የለውም። ለማንኛውም አሁን ሲናን ላይ እና በእኔ ላይ ያደረገውን ሰው ማን እንዲያሴራ አግኝቼዋለሁ እና ችግር የለውም፣ እንደ መጨናነቅ የለብሽም። ሁሉንም ነገር እኔ ይፋ አደርጋለሁ፣ ቤተሰቦች ያውቃሉ እና እንደዚህ መጨነቅ የለብሽም ይላታል። እሺ ችግር የለውም አስፈላጊ አይደለም አመሰግናለሁ ብላ ብድግ ብላ ቦርሳዋን አንስታ መሄድ አለብኝ ብላ ትሄዳለች። በር ላይም እየወጣች እያለ እሱም ተኋላዋ ተከትሏት እያለ በሩን ሲከፍቱ እናቷን ከፊት ለፊት ታያታለች። እማዬ ዝም ታደርጊያለሽ ትላታለች። ልጄ አንቺን ልወስድሽ ነው የመጣሁት ትላለች። እማዬ በቃ አልፈልጋችሁም አልኩ አይደል እንዴ? ለምንድን ነው የማታውኝ? በጣም ነው የምጠላችሁ ብላ አሁንም ወደ ውስጥ ልትመለስ ትላለች። ምን እያልሽ ነው? እናትሽ ናቸው እኮ አናግሪያቸው ይላታል። ግን እሷ በቁጣ አሁንም ተናግራት ወደ ውስጥ ስገባ በር ላይ ሆነው እያለፉ ስለነበር የፋርማሲ ሰራተኞቹ ማለትም ከምስክር ከፖሊስ ጣቢያ እየመጡ እያለ ሶስቱም ይመለከታሉ ሁኔታቸውን። በሩንም እላዋ ላይ ሲዘጋባት እናይቱ ከውጭ ሆና በጣም አታሳዝንም? የእናይቱ ላይ እናቷ እንዴት ታደርጋለች? እናቷን አዋረደቻት ትላለች። አዎ በጣም ያሳፍራል። እኛም አሁን ከየት እየመጣን እንደሆነ ቢታወቅ ያሳፍራል። ግን ቢሆንም እግዚአብሔር ሆና በጣም ታሳዝናለች ትላለች። አዎ በጣም እናንተ ሴቶች እንሂድ ወደ ቤታችን በማለት አባትየው ይቆጣቸውና መንገዳቸውን ይቀጥላሉ። እናይቱ ግን አየት እያደረገ እነሱን በጣም ታፍራለች። ከዛም አሁን መልሳ የበሩን ደወል ትደውላለች። አሊ እባክሽ እናትሽ ላይ ቤተሰቦች ላይ ፍትሐዊ እየሆንሽ አይመስለኝም ይላታል። እነሱ ናቸው ፍትሐዊ የሆኑ ያልሆነው እንጂ እኔ ምንም አላደረኳቸውም፣ በቃ ይተውኝ ትላለች። እሱ ግን አሊ በሩን ይከፍትላታል። ሴዳ እባክሽ እባክህ ልጄን ይዣለ ትለዋለች። እማዬ እኔ ማንም አላስገድደኝም፣ እዚህ የመጣሁት ራሴ ነኝ፣ እባክሽ ተይኝ እባክሽ ትላታለች። ነገር ግን ልተዋት አልቻለችም። ከዛም አሊን በቃ መሄድ አለብኝ አብሬያት እሄዳለሁ በቃ ብላ ተከትላት እናቷን ትወጣለች። ልፍም እንዳሉ ጭቅጭቅ ያነሳሉ። አሊም ወጥቶ ይመለከታቸዋል። እማዬ ነገርሽው የብዲ ስራ አረግሽ ብዬ በጣም ፈርቼ ነበር፣ ነገርሽው ብዬ በጣም ፈርቼ ነበር ትላለች ናሂቱ። አይ አልነገርኩትም፣ ቆይ ግን መናገር እፈልግ ነበር። የልጁ ፎቶ ከጭንቅላቴ ሊጠፋ አልቻለም። የአሊ ሰልም ስለ ልጁ ያለ ህልም ከንቱ መሆኑ እንዴት ነው? ልቤን ያመኛል፣ በጣም አሞኛል። እናንተ በጣም ጠልቻችኋለሁ፣ በጣም ነው ያስጠላችሁኝ። አባቴ ማየት አልፈልግም፣ እባካችሁ ተው ብቻዬን ልሆንበት ትላታለች። ልጄ እባክሽ አሁን ምን ልታደርጊ ነው? አባትሽ እዛ ምግብ አይበላ ውሃ አይጠጣ፣ በጣም በጭንቀት ሊሞት ነው። እባክሽ አያሳዝንሻል? ትላታለች። የራሱ ጉዳይ፣ በጣም ነው የጠላኋችሁ፣ እሱንም በጣም ነው የጠላሁት፣ አሁን መሄድ አለብኝ ትላታለች። ወዴት ነው የምትሄጂው ልጄ? የት ነው የምትኮኘው? ትላታለች። አሊጋ እንድትመለሽ ነው? አይ አሊጋ ብትፈልጉም እኔም አልፈልግም መቀመጥ እና የት ልትሄጂ ነው? እቤቴ ወይንም ደግሞ ጓደኛዬ ጋር እሄዳለሁ። ብቻዬን ተውኝ፣ ብቻዬን መሆን ራሴን ማዳመጥ እፈልጋለሁ ብላ ጥላ ትሄዳለች። የሚሆነውን አሊ እየተመለከተ ነበርና ሴዳ ስትሄድ ተለይታት፣ እሱም ሴዳን ይከተላታል። ሴዳ አሁን ከፊት ለፊቷ ታክሲ ታገኛለች። ታክሲ ታክሲ ብላ ታክሲውን ታስቆመዋለች። ታክሲውም አቁሞ ወደ ታክሲው እንደገባች ከጎኗ አሊ ይገባል ወደ ታክሲው። ምን እየሆንክ ነው አሊ? ውረድ ትለዋለች። አልወርድም። የት እየሄድሽ ነው? መውረድ አለብሽ አንቺም ይላታል። አይመለከትም፣ ብቻዬን መሆን እፈልጋለሁ፣ ውረድልኝ እባክህ ትለዋለች። አይ አልተውሽም ብቻሽን ይላታል። ውረድ ነው ምልህ ተዋት ሴትየዋን በማለት ባለታክሲው ሹፌር ይቆጣል። አሊም ይወርድና ከወደ እሷ ያለችበትን በር መስኮት ይከፍተዋል። ነይ ውረጂ ይላታል። ሰውየው አሊ ሊመታ ይወርድና ወደ አሊ ይሄዳል። አሊም ወደ ሰውየው። የዛን ሰዓት ሴዳ ትወርድና በቃችሁ በቃ አንተም ወደ ስራ ሂድ ትልና ሴዳ ወደ አሊ ትመጣለች። አሊም ይዟት ሄደ። ቆይ ምን እያደረግሽ ነው? በጨለማ ባለፈው ሆቴል ውስጥ የሆንሽውን አይተሻል አይደል? አሁን ደግሞ ብቻሽን እንደዚህ እንድትገጂ አልፈቅድልሽም ይላታል። እባክህ አሊ እባክህ ተወኝ፣ እባክህ ብቻዬን መሆን እፈልጋለሁ ብላው ወደፊት ልትሄድ ስትል እሱም ይዛ ሲል እግሯን ውልም ይላትና እላው ላይ ትወርቃለች። እሱም ይደግፋታል። አይን አይኑን ትመለከታለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 27 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ ሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ ሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ለሁላችሁም ሰናይ ጊዜ ተመኘሁላችሁ።